ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ አርብ የነሐሴ 30 2017 ዓ.ም የረፋዱን ዜና ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe በማድረግ እንዲሁም ቪዲዮውን like በማድረግ ማየት እንድትጀምሩ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሌሎች የኮሩ አሃዶች ጠላት መሽጎበት የነበረውን ምሽግ በመስበርና በመደምሰስ ታላቅ ድል መጎናጸፋቸው ተነገረ። ትናንት ነሐሴ 29 2017 ዓ.ም መብረቅ ክፍለ ጦር ንጉስ ሚካኤል ኮር ቃኝ ሻለቃ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በጋራ በመሆን 105ኛ ክፍለ ጦር ልዩ ዘመቻ ብሎ በሚጠራቸው የአገዛዙ ወንበር ጠባቂዎች ላይ በወግዲ ወረዳ ማክፈታ ቀጠና ጠላት መሽጎበት የነበረውን ቦታ ሌሊት 11 ሰዓት ከበባ በማድረግ በቦምብ ምሽግን እያጋዩ በመግባት 37 የብርሃኑ ጁላ ጦር መደምሰስ ተችሏል ነው ያለው ሚኒሊክ እዝ። ከዚህም ጋር ተያይዞ ጠላት አስክሬን ለማንሳት ከወግዲ ያለውን ኃይል አጠናክሮ ወደ ማክፍታ ለመግባት ሲሞክር ወልዮች ቀብር ከተባለ ቦታ ላይ ደፈጣ በማድረግ አይቀጡ ቅጣት ቀጥቶ ከ32 በላይ አስከሬን ማሳ ላይ ሳይነሳ ጥሎ የተመለሰ ሲሆን ማክፈታ የተደመሰሰው ሞትና ቁስለኛ በየጥሻው ወድቆ ለማንሳት እንኳ ማህበረሰቡ የተቸገረበት ሁኔታ ላይ ይገኛል ሲል አፋባ ምስራቅ አማራ ቀጠና ምኒልክ እዝ መረጃውን አጋርቶናል። አሳዛኝ ዜና ከወደ ሸዋ ደራ ቱቲ ተሰምቷል። በሸዋ ደራ ቱቲ ሰኞ ገበያ አንድን የአማራ ወጣት በግፍ በአገዛዙ ጸረ አማራ በቀልተኛ ሰራዊት ተረሽኗል ተብሏል። አገዛዙ በግፍና በበቀል ጥማት ብቻ አማራ የሆነውን ሁሉ እየረሸነ ሲሆን ዛሬ የተረሸነው ወጣት ደግሞ ምስኪንና የሰው ቤት ሰራተኛ ሆነው ሕይወቱን የሚገፋ መሆኑ ልብ ይሰብራል ሲሉ ተናግሯል። ብዙዎቹ የትውልድ ቦታው ጎጃም ሸበል በረንታ አካባቢ ሲሆን ለስራ ወደ ሸዋ ደራ በመምጣት በደራ ወረዳ አቡ ጉዶ ቀበሌ ከ3 ዓመት በላይ በአንድ ገበሬ ቤት ተቀጥሮ የግብርና ስራ እየሰራ የቆየ ሲሆን ማክሰኞ ነሐሴ 27 2017 ዓ.ም አንድ ታማሚ ተሸክሞ ወደ ቱቲ ሰኞ ገበያ ጤና ጣቢያ አድርሶ በተቀመጠበት ቦታ ነው ከተሸካሚዎች ውስጥ መርጠው ወደ ፖሊስ ጣቢያ ትፈልጋለህ በማለት ወደ እስር ቤት ወስደው ካሰሩት በኋላ ትናንት ከእስር ቤት አውጥተው በአደባባይ የረሸኑት ተብሏል። ፍንድቅ ባይ ማክሰኞ ገበያ መሃል ሜዳ ላይ አውጥተው ጥለውት የሄዱት ይህ ጸረ አማራ የጃልሰኝ ኦነግ ሸኔ ስብስብ በሰራው የበቀል ስራ የህዝቡን ልብ ክፉኛ ሰብሮታል። የጃልሰኝ የሸኔ ምልስ ልብሱን ቀይሮ አማራ በመሆናቸው ብቻ በግፍ ብዙዎችን ረሽኗቸዋል ነው የተባለው። ይህ አረመኔ ቡድን በቀን 25ኛ ወር 2016 ዓ.ም ከደቡብ ወሎ ወግዲ ወረዳ ቢጃ ቦንያ ከተባለ ቦታ የመጡ ሁለት አማራዎችን በተመሳሳይ በግፍ ረሽኗል። ስማቸው ታደሰ ገቢና ከተማ አለም ነው የተባሉ አማራዎችን ታህሳስ ገብርኤል ለማክበር ወደ ሸዋ ደራ ቱቲ ሰኞ ገበያ በዘመድ ቤት ባረፉበት ወቅት ነበር ከቤት አውጥቶ በመታወቂያቸው ብቻ ለይቶ የረሸናቸው። አረመኔው አገዛዝ በሸዋ ደራ የሚፈጸመው ግፍ እጅግ በጣም የከፋና ዘግናኝ ነው ያሉ ሲሆን የአካባቢው የመረጃ ምንጮች ህዝባችን በብዙ ጠላት ተከቦ በቋንቋና በዘር ብቻ መገደል ከጀመረ ዓመታት ቢያስቆጥርም አሁን እየከፋ ሄዷል ነው ያሉት። ህዝባችን ተደራጅቶ ራሱን መከላከል አለበት የምንለው ራሱን ከሞት ማዳኛው ብቸኛ መንገዱ መደራጀት ብቻ ስለሆነ ብቻ ነው። ከዚያ አገዛዝ ጎን ተሰልፋችሁ አማራዎችን የምታስረሽኑ ጥቁር አማራዎች ጽዋችሁ አንድ ቀን ትደርሳለችና እረፉ ይላሉ ከቦታው መረጃውን ያጋሩን ምንጮች። ግብጽና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ አገራት ላይ ዘላቂ ስጋት ይደቅናል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ አገራት የውጭ ጉዳይና የመስኖ ሚኒስትሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ነው ስጋታቸውን የገለጹት። ሚኒስቴሮቹ ረቡዕ ነሐሴ 28 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑን አመልክተዋል። የሁለቱ አገራት ሚኒስቴሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ አገራት ላይ ከፍተኛ ስጋት የሚፈጥር መሆኑንም አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት አገራቱ የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል።
አክለውም ኢትዮጵያ ትብብርን ዳግም ለማጠናከር በምስራቅ የናይል ተፋሰስ አገራት ላይ የምትከተለውን ፖሊሲ መቀየር አለባትም ብለዋል። ግብጽና ሱዳን በዚህ መግለጫቸው ሌሎች የናይል ተፋሰስ አገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ፣ በግብጽና ሱዳን መካከል ብቻ መታየት እንዳለበት አስታውቋል። በ2003 ዓ.ም ግንባታው የተጀመረው የህዳሴ ግድብ በሶስቱ አገራት መካከል ያለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮች ውጤት ሳያመጡም ተቋርጠዋል። የኢትዮጵያ ውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብጽና ሱዳን የግድቡን ውሃ ሙሌትና ቀጣይ ስራን በሚመለከት የቅኝ ግዛት ዘመን ስምምነትን መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑን እና ሁሉንም የተፋሰሱ አገራትን ተጠቃሚ የሚያደርግ ስምምነት እንዲደረስም ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ተብሎ ይጠበቃል። በካይሮ በተደረገ የሁለትዮሽ የምክክር መድረክ ላይ የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ እንዲሁም የውሃና መስኖ ሚኒስትሩ ሃኒ ስዌለም እንዲሁም የሱዳን ውጭ ጉዳይ ሚኒስትር ኦመር ሲዲቅ እና የግብርናና መስኖ ሚኒስትሩ ኢስማት ቁረሺ ተገኝተዋል። ግብፅና ሱዳን ኢትዮጵያ ለአሳሪ ስምምነት በተናጠል የግድቡን ውሃ ሙሌት ማድረግ እንደሌለባት በተደጋጋሚ ሲያስጠነቅቁ ቆይተዋል። ግብፅ ግድቡ የውሃ መጠኑን ይቀንሳል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዚዳንት አልሲሲ በቅርቡ ባደረጉት ንግግር የሀገራቸው የውሃ ድርሻ እንዲነካ ፈጽሞ እንደማይፈቅዱም ገልጸዋል። የግብፅና የሱዳን ሚኒስትሮች ረቡዕ ዕለት ባወጡት መግለጫ የሁለቱን አገራት የውሃ ደህንነት አስፈላጊነት ላይ መግባባት ላይ መድረሳቸውን አስታውቀዋል። ሁለቱ ሀገራት በውሃ ላይ ያላቸው ሙሉ መብት ለመከላከል እንዲሁም በአውሮፓውያኑ 1959 የተፈረመው ስምምነትና በዓለም አቀፍ ሕግ መሰረት የጋራ ፍላጎት መርሆችን እና እኩል መብቶችን ባከበረ መልኩ በጋራ ለመስራት እንደሚፈልጉ ገልጸዋል። ሁለቱም ሀገራት የውሃ ደህንነት አንድና የማይነጣጠል መሆኑን የገለጹ ሲሆን በምስራቅ ናይል ተፋሰስ ላይ የውሃ ፍላጎታቸውን የሚጎዳ ማንኛውም የተናጠል ውሳኔን እንደሚቃወሙ ገልጸዋል። በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ ግንባታው የተጠናቀቀው ከ14 ዓመታት በኋላ ነው። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ በተጀመረበት ወቅት ግብፅና ሱዳን የንግግሩ አካል ነበሩ ያሉት የኢትዮጵያ ውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ አሁንም ቢሆን ኢትዮጵያ ግድቡ ጉዳት እንደሚያደርስ ለማስረዳትና ለመነጋገር ዝግጁ ነችም ብለዋል። ግብፅ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ ታሪካዊ ተጠቃሚነት በሚል መርህ የወንዙ ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብፅ 55.5 ቢሊዮን ኪዩብ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩብ ውሃ እንድታገኝ እና 86% የናይል ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቅሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩብ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያ ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊ እና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማያጋልጥ ስትገልጽ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ሕጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብጽ ስታስጠነቅቅ ብትቆይም ግድቡ ለ5 ተከታታይ ዓመታት በውሃ ተሞልቷል ሲል ቢቢሲ ዘግቧል። አስገራሚ የአሻራና ዲኤንኤ የማጥፋት ስራ ተካሄደ። ከትናንት በስቲያ በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገናኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም ጆንግ ኡን የጸጥታ ሰዎች እርሳቸው ተቀምጦበት የነበረውን ወንበርና በእጃቸው ነካክተዋቸዋል ብለው ያሰቡትን የወንበር መደገፊያ ጠረጴዛና ሌሎች እቃዎችን በኬሚካል ሲያጸዱ ታይተዋል። በዚህ በከፍተኛ ሁኔታ በጥንቃቄ በተካሄደ ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበትን ብርጭቆ በሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያየ ጊዜያት የኪም ጆንግ ኡን አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች።
ከእነዚህ መካከልም እንደ አውሮፓውያን አቆጣጠር በ2019 በቪየትናም ሃኖይ ከአሜሪካው ፕሬዚዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም ጆንግ ኡን የነኳቸውን እቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተገኙበትን ፍራሽና አንሶላ እንዲወገዱ አድርገዋል። የፑቲን ሰዎችም ተመሳሳይ ተግባራትን እንደፈጸሙም ተነግሯል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ስርጭት ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ ተመኘን።